ሁላችሁም በቻላችሁ አቅም share በማድረግ ተባበሩኝ። አመሰግናለሁ። አለሁ፣ እግዚአብሔር ይመስገን። አመሰግናለሁ፣ አመሰግናለሁ። ጠፋሽ? አዎ ትንሽ ጠፍቻለሁ፣ አልተመቸኝም፣ busy ነኝ። ዛሬም important ነገር ስላለ ነው እንጂ ብዙ ጊዜ አይመቸኝም። ለዛ ነው የጠፋሁት። አመሰግናለሁ አማን። መሀረይ እሺ፣ ይቻላል፣ ጠይቅ እስኪ። ሰላም ብያለሁ ሁላችሁንም፣ እግዚአብሔር ይመስገን። እግረ መንገዳችሁን share ማድረጉን አትርሱት። አበባዬ የኔ ቆንጆ እንዴት ነሽ? Thank you, thank you፣ አመሰግናለሁ። Okay፣ አሁን እንግዲህ 92 ሰው አለ፣ ይበቃል ብዬ አስባለሁ። ወደ ጉዳያችን እንግባ። ዛሬ እንግዲህ የምናወራው ስለ አማራ ክልል የበጀት አመዳደብ ነው። ዛሬ የምንወያየው በዚህ ጉዳይ ላይ ነው። እንግዲህ ልብ ብላችሁ አዳምጡ። በተለይ ጽንፈኞች ምክንያት ሳይኖራችሁ መጥታችሁ የምትንጫጩ፣ ምክንያት ሳይኖራችሁ አፋችሁን የምትከፍቱ ልብ ብላችሁ አዳምጡ። እኛ አግልላችሁናል ብለን ስንናገር ምክንያታዊ እንደሆንን ትረዳላችሁ። በነ ማስረጃው እንዴት እንደተገለልን፣ እንዴት ከእናንተ በተለየ እንደተበደልን እናንተ በደንብ ትረዳላችሁ ማለት ነው። ጽንፈኞቹ ተከታተሉ። Okay, let's go። እንግዲህ ዛሬ ምንድን ነው፣ በጣም የሚያስቅ አይነት አበጃጀት ነው ያለው በአማራ ክልል ላይ አሁን በሚደረገው የበጀት ክፍፍል ላይ ማለት ነው። ሌሎች የአማራ ዞኖች፣ አማራ የሚኖሩባቸው አካባቢዎች ዞኖች ላይ 6.2 ቢሊዮን ብር፣ ልብ በሉ፣ 6.2 ቢሊዮን ብር ሲመድቡ አዊ ላይ እና ዋግ ኽምራ ላይ በተለይ አገዎች የሚኖሩበት አካባቢ ላይ 82 ሚሊዮን ብር መደቡ። አስቡት። 82 ሚሊዮን ብር ለአገዎች። እንዴት ወደ ኋላ እንድንቀር፣ እንዴት ራሳችንን ክደን አማራ ነን ብለን እንድንኖር እንደሚያስገድዱን አስቡት። እዚህ ጋር ሁላችሁም ልብ በሉት። አዴፓን በለው ብአዴን ለአገው ሕዝብ ጨቋኝ ሕዝብ እንደሆነና ምንም ግድ የሌለው መንግስት እንደሆነ በትክክል የምትረዱት በዚህ ነው። በምን ሂሳብና እንዲያውም እኮ ከሌሎች የአማራ ክልል ዞኖች ይልቅ እኮ በጣም በአሁኑ ሰዓት በጀት የሚያስፈልገው እኮ ለአገዎች ነው እኮ። አገዎች በሚኖርበት ከአማራ ክልል ውስጥ በአሁኑ ሰዓት በጀት የሚያስፈልገው አገዎች በሚኖሩበት አካባቢ ነው። ከማንኛውም አካባቢ በበለጠ ከአማራ ክልል ውስጥ። ለምን ብትሉ በትምህርት ቤት፣ በሆስፒታል፣ በትራንስፖርት፣ በኢኮኖሚ፣ በአጠቃላይ የወደቀ አኗኗር እየኖረ ያለው የአገው ሕዝብ ስለሆነ ከፍተኛ ባጀት የሚያስፈልገው የነበረው የኛ የአገዎች ቦታ ነበረ። You see? ልዩነቱ ትንሽ እንኳን አይሰማችሁም? ይህን ያህል ልዩነት እንኳን ስትፈጥሩ ለራሳችሁ 6.2 ቢሊየን ብር ስትመድቡ እንዴት ሆኖ ነው ወደኛ አካባቢ ላይ ሲደርስ 82 ሚሊየን ላይ የደረሳችሁት? ምን አይነት ፍትሃዊ አከፋፈል ነው ሲጀመር? ምን አይነት ፍትሃዊ አቀባበል ነው? ቅማንት ላይ ደግሞ ልክ ነሽ አበባዬ፣ ቅማንት ላይ ደግሞ ማለት ነው እንኳን ባጀት ሊመደብለት ቀርቶ መፈናቀሉ እንደቀጠለ ነው ያለው። መፈናቀሉ ማለት ነው ከኖረበት ከገዛ ርስቱ ላይ፣ ከቤቱ ላይ፣ ከአገሩ ላይ የተፈነቀለ ለረሃብ፣ ለችግር፣ ለበሽታ፣ ለተለያየ አደጋ እንዲገለጥ የተገደደ ነው ያለው የቅማንት ሕዝብ ደግሞ ማለት ነው። አይደለም በጀት ሊመደብበት ያለውም የተነጠቀ ነው ያለው። ያለውም የተነጠቀበት፣ ያለውም የተወሰደበት ነው ያለው። ምን አይነት ፍትሃዊነት ነው? እስኪ ንገሩኝ። እኛ አንድ እንዴት ሆነን ነው ከነሱ ጋር አንድ የምንሆነው? እንዴት ሆነን ነው አንድ ሆነን ተደምረን፣ እንዴት ሆነን ነው እንደ አንድ ተዛመድን ተዋደን የምንኖረው? እንዴት ነው እኔ አንድ ቢያንስ እንኳን በዚህ ነገር ሌላው ብሔር፣ የባህል ዝርፊያው፣ ሌላው ሁሉ ነገር ይቅርና እንኳን ሌላው ቀርቶ በባጀት አመዳደብ በኢኮኖሚ እንኳን እኩል ልንታይ ካልቻልን፣ እኩል ልንተዳደር ካልቻልን እንዴት ነው እኛ አገው ነን ብለን ማንጮኸው? እንዴት ነው ብሔርተኛ ማንሆነው? እንዴት ነው ዘረኛ ማንሆነው? እስኪ ንገሩ። የአንዳንድ አጨብጫቢ አገው ቁጭ ብለህ ቂጥህን ከስር ከስርህ ቂጥህን የአራቸውን ጥረግ። እሺ፣ ገና በቂጥ ቁጭ አድርገው ይሄዳሉ። የመንገዶች ባለስልጣን፣ የመንገድ ዝርጋታ ባለስልጣን ኃላፊዎች ደግሞ በወጡት የስራ መደብ ላይ በጣም የሚገርም የመንገድ አሰራር ነው። በጣም የሚገርም ማለት ነው። በጣም የሚገርም፣ የአገዎችን ጥቅም የማይዳስስ፣ በአገው ምድር ላይ ረግጦ የማያልፍ አስቂኝ የሆነ የመንገድ አሰራር በበረሃ አድርገው ይታያችሁ። እንግዲህ ሰው በማይኖርበት ገና ለገና አገው ምድር ዘለለ እንዳይባልና ባዩ አካባቢ የሚኖሩ ሰዎች በዚህ መንገድ ካልተሰራልን በሚለው ምክንያት ከዚህ በፊት የተለያየ አመፅ አስነስተው ብአዴንን አልደግፍም ብለው ስለነበር እነሱን ለማረጋጋት ብቻ በምን ዙሪያ ጥምጥም አድርገው እንጅባራን ዘለው ሌላ አገዎች አዊ ነው፣ ስለ አዊ ነው የምነግራችሁ። ሌላ አገዎች የሚኖሩበት አካባቢ ሳይረግጥ በበረሃ አድርገው ሰው በማይኖሩበት አድርገው መደብ አውጥተዋል። ዛሬ ይታያችሁ በዳንግላ አድርገው ዳንግላን አሁን አማራ ለማድረግ ነው እየተሽከረከሩ ያሉት፣ ዙሪያው የአማራ ዞን ለማድረግ። በጣም እኮ ድራማ ነው። እውነቴን ነው የምላችሁ። እንዲህ ፈጣሪ እንኳን አትፈሩ። ትንሽ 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 እንትን እንዲህ እግዚአብሔርን እንኳን አትፈሩ። በጣም ነው የምታሳዝኑት። በጣም። ለማንኛውም በእያንዳንዱ አካባቢ እናንተ፣ እኔ መናገር የምፈልገው እናንተ በተጽዕኖ ወደ ራሳችሁ ለመመለስ፣ ወደ ራሳችሁ ለማስገባት የፈለጋችሁ እንዳላችሁ ሁሉም የአገው ሕዝብ በአሁን ሰዓት ያውቃል፣ ከጫፍ እስከ ጫፍ። እናንተ በገፋችሁን ቁጥር፣ እናንተ በገፈተራችሁን ቁጥር እኛ እኛነታችንን አንድ ነን እያለ የሚያለዝነው አገው ለራሱ ተቆርቁሮ እንዲነሳ ሞራል ስለምትሆኑት በዚህ አጋጣሚ ላመሰግናችሁ እወዳለሁ። ይሄ ነው የምለው። ሞራል ነው የምትሆኑ እናንተ፣ እኛን በገፋችሁትን ቁጥር ሞራል ነው የምትሆኑ። ስለ ሻደይ ጨዋታ ልመና ነው ያስመሰላችሁት እኮ። በየመንገዱ መኪና ሁሉ አስቆማችሁት። ከጨዋታው ይልቅ ከባህል ድምቀት በዘለለ አሮጊት ሰብስባችሁ አሰልጥናችሁ፣ ምንም የማያውቁትን ባህል አሰልጥናችሁ፣ አሮጊት ሰብስባችሁ፣ ይታያችሁ እንግዲህ አሰልጥናችሁ ሻደይ የኛ ነው ብላችሁ በአማራ ክልል ስም ልታስመዘግቡት ትፈልጋላችሁ። ያንዳንድ ሲያምርሽ ይቀራል። ሁሉም ነገር የትኛውም የባህል ከየትም አካባቢ ይምጣ ወዴትም ይሄድ ሙሉ የኢትዮጵያ ሕዝብ የማክበር መብት አለው። ግን የዛ ባለቤት፣ የዛ ባህል ባለቤት ግን የዛ ባለቤት የሆነ ሕዝብ ግን አለው። ዝም ብሎ ባህል አይመነጭም። ዝም ብሎ አይደለም። ባልዋላችሁበት፣ ባላደራችሁበት፣ የሆነ ያላቦካችሁትን ለመጋገር ስትሮጡ እኔ በጣም ነው የምታስቁኝ። የሆነ በጣም የምትገርሙ ሰልፊሾች ናችሁ። እኔ ሰልፊሽ አይደለሁም። ያ ባህል መላው የኢትዮጵያ ሕዝብ ቢያከብረው ደስ ይለኛል። መላው ነገር ግን የአማራ የከሌ የከሌ ተብሎ እንዲመዘገብ ግን መቼም ቢሆን ፈቃደኛ አልሆንም፣ ቢሳካልኝም ባይሳካልኝም። ምክንያቱም አማራ የዛ ባህል ባለቤት ስላልሆነ እኔ ባለቤቱ አለሁ። ከዛ በተረፈ ግን መመዝገብም ካለበት በተለያየ አካባቢ ይከበራል ተብሎ ታስቦ ለዛው መመዝገብም ካለባት በእንደ ኢትዮጵያ ባህል፣ እንደ አንዱ የኢትዮጵያ ባህል ሆኖ መከበር ነው እንጂ መመዝገብ እንጂ ያለበት ማንም ያለቦካውን ሊጋግር አይችልም። ይሄ ነው። ያለ እውቀት ገብታችሁ አየነው እኮ የእናንተን ሶላል፣ የእናንተን ሻደይ አየንላችሁ እኮ በየመንገዱ አሮጊት አሰልፋችሁ። መመዝገብ ካለበት በኢትዮጵያ ስም ይመዘገባል። እንደ የኢትዮጵያ ባህል ቅርስ ሆኖ፣ እንደ የኢትዮጵያ ባህል ቅርስ ከእንደ ባለቤት ግን መመዝገብ አለበት ከተባለ ትክክለኛው ባለቤት ተጠንቶ ታይቶ ሊመዘገብ ይገባል። ከየት መጣ፣ እንዴት መጣ፣ history ው በደንብ ተነቦ፣ በደንብ ተጨፍልቆ፣ ተፈትሾ፣ ተበጥሮ በስነ ስርዓት መመዝገብ አለበት። ማንም በሆይሆይታ የራሱ ሊያደርገው አይችልም። የግሉ ሊያደርገው አይችልም። ሁሉም ነገር የሆነ በልኩ ሲሆን ነው። በልክ ያለሰፋው ቀሚስ ቢጃማ ነው። ምንም ቢሆን አያምርበት። ባህሉን ባለቤት ይፈልጋል። የአካባቢውን ባለቤት እንዴት እንደሚከበር፣ እንዴት እንደሚደምቅ በቦታው ታውቃላችሁ በደንብ አድርጋችሁ። ስለዚህ ተረጋጉ፣ ተረጋጉ። በተረፈ ምንድነው ማስተላለፍ የምፈልገው፣ መላው የአገው ሕዝብ በአሁን ሰዓት ሸንጎ አባል የመሰብሰብ መብቱ ተፈቅዶለት ወረቀት ተፈርሞ ተሰጥቶታል። ስለዚህ ሁላችሁም የአገው ልጆች በሸንጎ ጎን በመሆን፣ የአገው ልጅ ብቻም ሳይሆን መላው ኢትዮጵያዊ የሆነ የተጨቆነን ሕዝብ እንደግፋለን የሚል ማንኛውም ኢትዮጵያዊ ከሸንጎ ጎን በመሆን እንድትተባበሩን በዚህ አጋጣሚ እጠይቃለሁ ማለት ነው። በቻላችሁት በእውቀትም በገንዘብም በቻላችሁት ይህን share ማድረግ በራሱ ራሱን የቻለ እገዛ ነው። ከጎናችሁ ነን፣ ወንድሞቻችን ናችሁ የምትሉ ማንኛችሁም የኢትዮጵያ ሕዝቦች ከሸንጎ ጎን በመሆን የራሳችን ሚዲያ ያስፈልገናል። እንደምታዩት የአማራ ክልል ሚዲያ ከሁሉም አግልሎን፣ ከልማቱም፣ ከባጀቱም፣ ከሁሉም ነገር አግልሎን ያው ሰባራ ሬዲዮ እንኳን ሳይኖረን ማንነታችን ተወርሶ እንደምታዩን እንግዲህ ምንም ሆነን ያለ ነው። ስለዚህ ሁላችሁም ተባበሩን፣ ሸንጎን ደግፉልን፣ በምትችሉት ሁሉ አግዙን። ይሄን ነው የምለው። ምክንያቱም ከዚህ በኋላ no way ከእናንተ ጋር የመሆንም ሆነ ከእነሱ ጋር የመቀጠልም ሆነ እነሱን የምንለማመጥበት ጊዜ ያበቃል፣ ያበቃል። እመኑኝ፣ እኛም ክልል ሁነን እንወጣለን። እመኑኝ፣ አትጠራጠሩ። እኛ እኮ ከቤኒሻንጉል ያነሰ እንትን አይደለም ያለን፣ ቁጥር አይደለም ያለን። ከትግራይ ህዝብ ያነሰ ቁጥር አይደለም ያለን። ከአማራው ህዝብ ያነሰ ቁጥር አይደለም ያለን። የአሁኑን አመት የህዝብ ቆጠራ ለምን አስቀሩት? እንዲቆጠር ለምንድን ነው ያልተፈለገው? በደንብ ያውቁታል፣ በደንብ። ስለዚህ እባካችሁ ሁላችሁም በምትችሉት አቅም ሁሉ ሸንጎን በመርዳት ራሱን ችሎ እንዲቋቋምና ፓርላማ እንዲገባ የራሳችሁን አስተዋጽኦ እንድታደርጉልን ነው የምጠይቀው። Information በምን መንገድ በእውቀትም በሁሉም በቻላችሁት ነው። የግድ ገንዘብ ብቻ መሆን የለበትም። በቻላችሁት ሁሉ ራሳችንን ችለን እንድንወጣ እና ራሳችንን ችለን እንድንቋቋም፣ የራሳችን ሚዲያ እንዲኖረን፣ የራሳችን የሆነ ፖለቲካዊ አቋም እንዲኖረን ተባበሩን። ሁላችሁም የተጨቆናችሁ አሁን ነፃ የወጣችሁ ብዙ ብሔረሰቦች አላችሁ። ጭቆናውን ስለምታውቁት፣ መገፋትን ስለምታውቁት፣ ማንነትን በመረገጥ ላይ ስለኖራችሁበት ትረዱታላችሁ። ስለዚህ ሁላችሁም እንድትተባበሩ እንፈልጋለን በዚህ አጋጣሚ ማለት ነው። Information የምትፈልጉ ሰዎች ካላችሁ በውስጥ መስመር አዋሩኝ፣ እሰጣችኋለሁ። አመሰግናለሁ። ደከመኝ። አባዬ ሰዓት ካለሽ ገብተሽ የሆነ ነገር ብትይ ደስ ይለኛል። ነገርኳችሁ። የቆፈራችሁት ጉድጓድ ራሳችሁን እየበላችሁ ያለው። አሁንም የምታምሱት የምትቆፍሩት ጉድጓድ እናንተኑ መልሶ እሳት ሆኖ ይበላችኋል። አትጠራጠሩ። ምክንያቱም ሁል ጊዜ በዳይ የሆነ ጊዜ አጸፋ ሆኖ ነው የሚበላው። ተበዳይ የሆነ ቀን በሆነ ነገር ይጠቀማል። አሳምነውን የበላው ጉድጓድ ራሱ የቆፈረው ነው። ለሰው የምትቆፍረውን ጉድጓድ አርቀህ አትቆፍር ይባላል። ምክንያቱም አንድ ቀን ራስህ ልትገባበት ትችላለህ። ስለዚህ አርቃችሁ አትቆፍሩት። ነገሩ በጣም ርቋል። አሁን ግን እናንተ እንደምትገቡበት እርግጠኛ ነኝ። በዚህ ጉድጓድ ውስጥ ማንም አይደለም። የአገው ሕዝብ አንድነትን ፈላጊ፣ ሰውን አክባሪ፣ ኢትዮጵያዊነትን ወዳድ፣ ኢትዮጵያን ቆርቁሮ ለዚህ ያስረከበ ንጹህ ሕዝብ ነው። እናንተ እዚህ በዘር መንዘር ከፋፍላችሁት መታችሁ ዘረኛ እንዲሆን አደረጋችሁ። ገፍታችሁ ገፍታችሁ። እንዴት ሁኜ ነው እኔ ዘረኛ እንዳልሆን የምትፈልጉት? እንዴት ሁኜ ነው እንዳልከፋፍል የምትፈልጉት? እኔ እንዳልከፋፍል ከፈለጋችሁ በትክክል የሚደርሰን ክፈሉን። ባጀቱን በትክክል ከፋፍሉን። በትክክል የሚደርስንን ሀቃችንን በትክክል ድርሻችንን ስጡን። ፍቅር እንደዛ ነው። እኔ ጠግቤ ልደር፣ አንቺ ተራቢ ምን ማለት ነው?
ጉድጓዶች። ሽንቱን ሸቶ ለሞተ ፈሳም ስትፎክሩ የምትውሉ ደግሞ አየናችሁ እኮ እርስ በርስ እንኳን ስትጎተቱ። እኔ አሁን እዚህ ስለ ያሳምነውን ስላነሳው ያፈን ትከፍታለህ እንዴ? ምን ሬሳውን ከመኪና ላይ ስትጎትቱት አልነበር እንዴ? ቆርጣችሁ ብሉት ስትፈልጉ በልታችሁትም ሊሆናል ፈር ብሉ። ፈሳ። ሂዱና ራሳችሁን ፈትሹ። ሂዱና የእናንተን ቆሻሻ ጽዱ። መጀመሪያ የቤትህን ቆሻሻ አጽድተህ ነው ስለ ጎረቤት ማውራት የምትችለው። ሂዱ የራሳችሁን አጽዱ፣ ጥረጉ፣ በደንብ ጽዱ፣ አይምሯችሁን እጠቡት። Okay፣ ብዙ ሰዓት የለኝም፣ ግን የሆነ ሰው ጋብዝ ደስ ይለኝ ነበረ። እስኪ አበባ ወይም ደግሞ ከአገው ልጆች የሆነ ሰዎች ካላችሁ ምልክት ስጡኝና ላስገባችሁ። ማውራት የምትፈልጉት። ጭቃ ጭቃ እኮ የሀገርሽን ሕዝብ፣ ጭቃ ብዙ ጠቃሚ እኮ ነው። አንቺም የተፈጠርሽው ከጭቃ ነው። አንድ በይ። አገርሽ እንኳን እናት አባትሽ ቤቱን መርገው የሚኖሩት በጭቃ ነው። ሁለት በይ። የሚበላውን እህል እንኳን በልተሽ የምታድሪው ጭቃ ላይ የተዘራ ነው። ሶስት በይ። መጨረሻ ላይ ስትሞች የምትቀበሪው ጭቃ ውስጥ ነው። ስለዚህ ጭቃ ጠቃሚ ነው። አንቺ ያለሽ ምንም ምንም እንደናንተ አይነቱ ከብቶች ምንም ዋጋ የሌላቸው፣ ምድር ላይ ኖራችሁም አልኖራችሁም ጥቅም የሌላችሁ፣ ለመኖራችሁ ጥቅም የሌላችሁ፣ የመኖር ትርጉሙ የመሞት ትርጉሙ የማይገባችሁ ማለት ነው። ስለዚህ ጭቃም ብሆን ጠቃሚ ነኝ። Okay። Okay፣ አበባ የሆነ ምልክት ብትሰጪኝ ደስ ይለኛል ባስገባሽ። ሞቼ እግዚአብሔርን ነው የምላችሁ። ይህ በእንደዚህ አይነት በ physical ምናምን ከተለካከን፣ በሰብአዊ አይምሮ በተለካከለ ነገሩ በስብዕናም ብትመጡ አትበልጡኝም፣ እርግጠኛ ነኝ። Okay፣ በስብዕናም ብትመጡ ማለት ነው። በስብዕና በአቋምም ብትመጡ እኔ ሙቼ ተገንዤ እንደምንቦነሳችሁ እርግጠኛ ነኝ። ልንገራችሁ፣ እንደናንተ አይነቱ ገምጮቾች ማለት ነው። ኋላና ፊታችሁ የማይለይ ብዙዎች አላችሁ እዚህ መታችሁ አፋችሁ የምትከፍቱት። Okay፣ እስኪ የሆነ ሰው ለማስገባት ልሞክር። የእናንተ ብልግና ነው እኔ ባለጌ እንደሆነ የሚያደርገኝ። የእናንተ ብልግና፣ የእናንተ ድንቁርና የሆነ አለ እንድናገራችሁ ይገፋፋኛል። ለዛ ነው እንጂ ፈልጌው አይደለም፣ አይደለም። እውነቴን ነው የምላችሁ። ግን እንደዛ ነው በቃ እናንተ የምትፈልጉት። ቆማጣን ቆማጣ ነህ ካላልከው ፈትፍቶ ሊያጎርስ ይፈልጋል። ገብቶሃል? ቁምጥና እንዲገባው ቆማጣ በለው። ነውር ሆኖ አይደለም፣ ቁምጥና ነውር ሆኖ አይደለም። ይሄ አባባል የተጠቀምኩት ግን አለ አይደለም። መቼ ምን ያለውም የፈጠርኩት።
ሁሉም የራሱ የሆነ እንትን አለው፣ ገደብ ገብቷችኋል። ገደባችሁን እወቁ። Who cares? ማን ምን አገባው? ለማንኛውም እንግዲህ ይመስለኛል በጣም ዘገየን እኛም ማለት ይገባናል ባይ ነኝ። ምክንያቱም ራሳችንን በራሳችን እንድንደፈር ያደረግነው ማንነታችን ብቻ ሳይሆን በአጠቃላይ የኢኮኖሚ ህልውናችን ወድቆ ብዙ የአገው እናቶች ልጆቻቸውን ይዘው ለልመና በፀሐይ እንዲከራተቱ ያደረግናቸው የእኛ ዘገምተኝነት ነው፣ የእኛ ዝምታ፣ የእኛ በራሳችን አለማቆም፣ የራሳችንን አለመቻላችን፣ በሰው ጫንቃ ላይ ተለጥፈን የሰው የተኩላ ለምድ ለብሰን ስለኖርን ነው። እስካሁን ድረስ መኖራችን እንኳን ሳይታወቅ መኖራችን የተሻረ ዝም ብለን ስለኖርን የሉም ተባልን። እስከዚህ ድረስ ነው የደረስነው። ዝም ማለት ብዙ ዋጋ ያስከፍላል። ብዙ ዋጋ ለማይገባው ሰው፣ ለሚገባው ሰው ዝምታ ትልቅ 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 ቋንቋ ነው ለሚገባው። ለማይገባው ሰው ግን ዝምታ ብዙ ዋጋ ያስከፍላል። አንዳንድ ጊዜ ሀቅን ወጥተህ ፊት ለፊት ካልተገፈትከት አሁን እኛ ያለንበት ደረጃ ምስክር ነው ለዛ። ያ ይሄ ነው የደረሰብን። እኛ የክልል ክፍፍል ሲደረግ አማራ ክልል ሲባል እሺ፣ ግማሹ በትግራይ ክልል ሲባል እሺ፣ ግማሹ በዛ ክልል ሲባል እሺ፣ በሁሉም እሺ ሲባል እሺ፣ ሁሉም ሀገሬ ነው፣ ሁሉም ኢትዮጵያ። በኢትዮጵያዊነት ስም ግን የኛ ማንነት ተጨፍልቆ ማንነት ብቻ ሳይሆን የኢኮኖሚ ሁኔታችን እንኳን ተቆርቋሪ የፖለቲካ ፓርቲ እንኳን ስለሌለን የሚቃወም ወጥቶ እንኳን በእኛ ስም ተነስቶ የኛ አካባቢ እንዲህ ሆኗል ብሎ የሚከራከር የፖለቲካ ተቋም እንኳን ስለሌለን አሁን ላለንበት ደረጃ ደርሰናል። የላችሁም እስከመባል፣ ኢኮኖሚ ሁሉ ጨርሶ የላችሁም እስከምንባል ደረጃ ደርሰናል። እና ምን እስክትሆኑ ነው እዚህ አንድ ነን ምናምን ያላችሁ እዚህ የምትቀላውጡብኝ? ምን እስክንሆን ነው? ለዚህ ተደርሰናል። ሁሉ ነገራችን ጨርሰው ባህልን፣ ቋንቋን፣ ቅርስን፣ አንተነትን፣ ሁሉ ነገር ስምህን ሁሉ ጨርሰው በልተው ማን ቀራቸው? አቋማችን ቀራቸው። እኛ ቀረናቸው ሰዎቹ። አሁን እኛን ፈለጉ ደግሞ ዝም ስንል ማለት ነው። ዝምታ ለዚህ ነው የሚያደርሰው። ገደብ አለው። ለዝምታም እኮ ገደብ አለው። ሁልህን ተዘርፈን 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 ዝም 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 ብለን ኖርን። አሁን እህ ስንባል እናንተም የላችሁም፣ እኛ አለን ስንል እናንተ አማራ ናችሁ። ይሄን የደረሰብን። እህ ስንባል እነሱ ትግሬ ናቸው፣ እህ ስንባል እነሱ ኦሮሞ፣ እነሱ እንደዚህ። ይሄን የደረሰበት ያ ታላቅ ህዝብ፣ ያ ግዙፍ ህዝብ፣ ያ የነሱ ሁሉ ግንድ የሆነ ዛሬ ቅርንጫፍ መጥቶ የሚፈነጭበት፣ ማንም እየመጣ ሲደገፈው ግንድ የሆነው የአገው ህዝብ ማንም የመጣ ሲደገፈው፣ ማንም የመጣ የኔ ነው ብሎ ሲጠለልበት፣ ቅርንጫፉን ሲቆርጠው፣ ምን ሲለው፣ አንዱን አንስቶ መፋቂያ፣ አንዱ ምን ሲለው ዝም ብሎ ሲኖር ዛሬ ራሱን ግንዱ ሊገነድሱት መጥረቢያ ይዘው መጥተዋል። ይሄ ነው የሆነበት ያለው። ይሄ ነው የሆነ ያለው፣ ሌላ ነገር አይደለም። ቅጠል ሲረግፍ ዝም፣ ቅርንጫፉ ሲወድቅ ዝም፣ ቅርፊት ሲፋቅ ዝም።
ሲደገፉበት ዝም፣ ሲጠለሉበት ዝም። ይሄ ነው የሆነው የአገው ህዝብ። መጀመሪያ ተተለሉበት፣ አልበቃላቸው፣ ቅጠል መቀንጠስ ጀመሩ፣ ዝም ተባሉ። ቅርንጫፉን መገንደስ ጀመሩ፣ ዝም ተባሉ። ሌጦውን መፋቅ ጀመሩ፣ ዝም ተባሉ። ዝምታው ሲበዛ ዛሬ ግንዱን ራሱ ሊገነድሱት መጥረቢያ ይዘው መጡ። ይሄ ነው፣ አንቆረጥም ማለት። አንድ ቀን ለዛፉ ውሃ አቅርበው የማያውቁ፣ የኩሬ ውሃ ያንጠበጠቡ እየሰጡ ያላሳደጉትን ያልኮተኮቱትን ዛፍ ሊቆርጡ መጡ ዛሬ። ያልዋሉትን፣ ያልተከሉትን፣ ያልተንከባከቡትን፣ ያልኮተኮቱትን ይታያችሁ እንግዲህ። ሌላው ባላፍ ዛሬ ሊገነድሱ መጡ ቅርንጫፎቹ። ይሄ ነው። ስለዚህ መቼም ቢሆን እኔ ምን እንደምል አላውቅም። ቃል ራሱ ይጥለኛል። አንዳንዴ ምን እንደምላቸው ራሱ ግራ ይገባኛል። እንዴት ሰው ራሱ ላይ ተነስቶ እንደገና ይነሳል? እንዴት ሰው በቋንቋ ላይ የተመሰረተ ማንነት ይዞ ራሱን ችሎ ያለውን ማንነት ሊያጠፋ ይነሳል? እንዴት ሰው አንድ ነኝ እያለ በኢኮኖሚ፣ በተለያየ ነገር፣ በባጀቱ፣ በምኑ አድሎ ማድሎ ያደርሳል? እንዴት ሰው በግድ እኔን ካልሆንክ ብሎ ሙጥኝ ይላል? እንዴት ነው እንደዚህ? ቆይ አይቀፍም? አይከብድም ትንሽ? ሰውን እኔን ካልሆንክ በግድ፣ የኔን ማንነት ካልለበስክ በግድ እንዴት እኔ እኛን ሆኑ ይባላል በግድ? እስኪ አንድ አማራ ክልል ላይ ያለውን የቀበሌን፣ የወረዳውን፣ የአንዳንዱን ስያሜ ለእኔ በአማርኛ ትርጉሙን አስረዳኝ። መጀመሪያ የምትኖርበትን አካባቢውን፣ እኛን ተውን፣ ሰዎቹን ተውንና የምትኖርበትን መሬት አገሩን ስያሜ ከጎጃም ጀምሮ፣ ጎጃም ከሚለው ስም ጀምሮ፣ ጎንደር ከሚለው ስም ጀምሮ ትርጉሙን እስኪ ስጡኝ በአማርኛ። በእናንተ ማንነት ትርጉሙን ስጡኝ እስኪ መጀመሪያ። እስኪ እኛን ተውን፣ ሰዎቹን ተውን፣ አለን የምንል የመኖር መብታችንን ማስከበር የምንችል ሰዎች ስለሆን ማንም የእኛን ማንነት በግድ ሊያለብሰንም ሆነ በግድ ሊያስወልቀን የሚችል ማንም ስለሌለ ማለት ነው። እራሳችንን ችለን ሰዎች ስለሆነን መኖራችንንም መሞታችንንም የምናረጋግጠው እራሳችን ስለሆነ፣ ግን እስኪ የምትኖርበትን አካባቢ ትርጉሙን ስጠኝ፣ እንዲሁ በሞቴ እስኪ ንገሩኝ። እስኪ በሞቴ አስረዱኝ። እንዲሁ እስኪ ያንዳንዱን አማራ ክልል ላይ ያለውን ስያሜ እስኪ እንዲሁ አስረዱኝ፣ አስረዱኝ፣ እስኪ አስረዱኝ በደንብ። ወሎ እስኪ አስረዱኝ። ጎጃም፣ ጎንደር፣ ሸዋ፣ ሌላውን ቀበሌው ምናምን ውስጥ ለውስጡን ተውትና እስኪ እነዚህ ዋና ዋና ስሞችን እንኳን እስኪ በደንብ አስረዱኝ፣ ለእኔ አስረዱኝ፣ ትርጉማቸውን ንገሩኝ። ዛሬ እኔ የኔ ነው ብላችሁ የምትፈነጩበትን አካባቢ እስኪ ስያሜውን ንገሩኝ። መልስ የሌላችሁ ይህን ስትጠየቁ መልሳችሁ ስድብ ነው። እንደዚህ አይነት ነገር ሲመጣላችሁ ትሸሹና ወይ ወደ ኢትዮጵያዊነት ትሸበለላላችሁ፣ ወይ ደግሞ ወደሆነ ነገር እንትን ትላላችሁ፣ ወይ ያልሆነ ነገር ትሰጡኛላችሁ። መልስ የላችሁ። ምክንያቱም መሬቱ ራሱ ይመሰክራል፣ ስሙ ራሱ ይመሰክራል። በየአካባቢው የሌላችሁን ማንነት ይዛችሁ፣ የሌላችሁን አገር ይዛችሁ፣ ክልል ይዛችሁ፣ መሬት ይዛችሁ የኔ ነው ስትሉ ትንሽ አይከብድም? ሁሉም ተውት። እኛ መሬት አልጠበብንም፣ የምንኖርበትም አካባቢ አልጠበበንም። ሁላችንም ተዋደን ተከባብረን የትም ቦታ መኖር እንችላለን። በቂያችን ነው። የጠበበን የመጣው ይሄ አይምሯችን ነው። እንዴ አንዱ ንጉስ አንዱ አሽከር ሳይሆን ሁላችንም ተከባብረን እንደ ሰው መኖር አንችልም? ማንም የማንም ጌታ ሳይሆን፣ ማንም የማንም አሽከር ሳይሆን ተከባብረን መኖር አንችልም? እኩል እንደ ሰው እንደ ሰብአዊነት እንችላለን። ይሄ ነው ሁሉም ሰው የራሱን ማንነት እንዲጠይቅ ያደረገ ያለው፣ አንዱ በአንዱ ላይ ጌታ ልሁን ባይነቱ ይሄ ነው። እንዳንስማማ ወደ ዘረኝነት ወደ ብሔርተኝነት እንድንገፋ እየተደረገን ያለ ነው። ይሄ ነው። አንዱ የአንዱ ጌታ ለመሆን ሲሯሯጥ፣ አንዱ በእኔ ላይ የእሱን ስም ለማስቀመጥ ሲጓዝ መከባበር ስለሌለ ይሄ ነው። እኛ መሬት አልጠበበንም። የማንም ይሁን የማንም ርስት ይሁን ማንም ሰው መሬት ላይ ርስት የለውም። ሁሉም ሟች ነው፣ ተከትሎት ይሞታል። ሁሉም ግን እስካለው ድረስ እስከኖርኩበት ድረስ ሁሉም መሬት ላይ የራሱ ሀቅ አለው። ሁሉም የተፈጠረበት የራሱ የሆነ ዓላማ አለው። ስለዚህ የተፈጠርኩለትን ዓላማ መኖር እፈልጋለሁ። እዚህ ምድር ላይ የመጣሁበትን የምድር ኑሮዬንም አጣጥሜ በስነ ስርዓት መኖር እፈልጋለሁ። ገብቷችኋል? የኔም ዘሮች የኔ ልጅ ልጆች መላው የኢትዮጵያ ሕዝብ እንደዛ እንዲኖር ነው የምመኘው ምድር ላይ እስካለ ድረስ። ምድርም በራሷ ከኖርክባት ገነት ነች፣ አሳምረህ ከኖርክባት። ስለዚህ ምድር ላይም ሆነ ሰማይ ላይ ህይወቴ እንዲመሰቃቀል አልፈልግም። ሁሉም ቦታ ላይ በጊዜው ዋጋ አለው። ሁሉም ቦታ ላይ በጊዜው ስሜት አለው። የሰማዩን ባላቅም የምድሩን አውቃለሁ። ስለዚህ መሬት አልጠበበንም፣ ግን ማንም የማንም አለቃ ልሁን ብሎ ሲነሳ ለአለቃም አለቃ አለው። ስለዚህ አንዱ አንዱ ላይ አለቃ ለመሆን ሲነሳ መጀመሪያ መሰረቱ መታየት አለበት። ይህ ሰው እኔ ላይ አለቃ መሆን ይችላል አይችልም? የሚችል ከሆነ የአለቃነት ምግባር ካለው አለቃ ሊሆን ይችላል፣ ክፋት የለውም። ግን ጌታህ ላይ አለቃ መሆን አትችልም። ይሄ ነው። አሽከር ጌታው ላይ አለቃ ሊሆን አይችልም። ሁሉም ቦታው ማወቅ አለበት። ሁሉም የራሱ የሆነ ድርሻ አለው። ድርሻውን ነው መኖር ያለበት። ስለዚህ እኔ ላይ ደግሞ የአገሪቷ ልጅ ላይ ደግሞ እናንተ አለቃ ልትሆኑብኝ አትችሉ። ልንገራችሁ፣ ጌታችሁ ነኝ። ከጌትነትም አልፌ የኔ ቅርንጫፎች ናችሁ እናንተ። ደማችሁ የተቀዳው ከደሜ ነው። ስለዚህ ስሯ እኔ ስለሆንኩኝ መጀመሪያ መኮትኮት ያለብኝ፣ መጀመሪያ ውሃ ማግኘት ያለብኝ እኔ ስሯ ነኝ። ስሩን ተንከባከቡት መጀመሪያ፣ ስሩን አክብሩት መጀመሪያ። ገብቷችኋል? ስር ከደረቀ ቅርንጫፍ መጀመሪያ ስር ከመድረቁ በፊት ቅርንጫፍ ነው የሚደርቀው። ስለዚህ ከመድረቃችሁ በፊት ስሩን ውሃ አጠጡት፣ ተንከባከቡት፣ ተኮታኮቱት፣ አፈር አልብሱት። ይሄን ነው የምላችሁ። ይህ ካልሆነ ግን ከደረቅንም ተያይዘን ነው ወይ ደግሞ የእናንተን ቅርንጫፍ ቆርጠን እንደገና እንደ አዲስ ስር መሆን እንችላለን። ስር ብዙ አዳዲስ ቅርንጫፎችን ማለምለም ስለሚችል ድጋሚ ማለት ነው። ሞተ ሲባል እንደገና አኮትኩቶ ስለሚነሳ፣ ቅርንጫፉ ግን ከደረቀ ደረቀ ነው። እንግዲህ ጨው ለራስህ ስትል ጣፍጥ፣ አለበለዚያ ድንጋይ ነህ ተብለህ ትጣላለህ ነው የሚባለው። ስለዚህ ለራሳችሁ ስትሉ ነገሮችን ሁሉ አርቃችሁ አትቆፍሩት። ለራሳችሁ ስትሉ ጉድጓዶችን ሁሉ ስታምሱት አርቃችሁ አትቆፍሩት። መልሳችሁ የምትገቡበት እናንተ ስለሆናችሁ ይሄ ነው የምላችሁ። በተረፈ አትዛቱ፣ አትዛቱ፣ ምንም አታመጡ። ይሄ አትፎክሩብኝ። እዛው እንደለመዳችሁ ተፎካክራችሁ እዛው እርስ በርሳችሁ ተጨራረሱ። አትፎክሩ፣ አትዘትቱ። እንዴት እንደ ጥፍሬ ቆሻሻ ላያችሁ ነገርኳችሁ እኮ፣ የምታውቁ ሰዎች አላችሁ። አድራሻዬን ኑ welcome። እንዳመጣጣችሁ ትስተናገዳላችሁ፣ እንዳመጣጣችሁ። ስለዚህ እዚህ አትፎግሩ። ዝም ብላችሁ መጣችሁ በደንብ ነው። የሰው ልጅ እኮ ከሰው ተደብቆ አይደለም የሚኖረው። የሆነ ቦታ በደንብ ትተዋወቃለህ። ስለዚህ አትፎክር። አካባቢን በደንብ ታውቃለህ። ማሰብ ማድረግ የምትፈልገው ነገር ካለ face to face መገናኘት ነው። ይህ ዝም ብለህ እዚህ ወጥተህ ራስህን ደብቀህ ምናምን አትንጫጫ። ስለዚህ በመጨረሻም የመጣሁበት ዋና ዓላማዬ እንግዲህ ከብአዴን ጀምሮ እስከ ህዝብ ድረስ የተለያየ መግልሎ ስላለው በመንገድ ትራንስፖርትም በተለያየ ነገር የአገው ህዝብ የልማት ተከፋይ እንዳይሆን፣ ራሱን እንዳያሳድግ፣ ቁልቁል ወርዶ በግድ ከነሱ ጋር እንድንዳመር ስለተፈለገ እየተበደለን እየተጨቆንን ያለው ይሄንን ነገር መንግስትም ትኩረት ሰጥቶ ሊያየው ይገባል ባይ ነኝ። ሁለተኛ ደግሞ ስለ ሻደይ ነው። ሻደይ ባህል እንደ ባለቤትነትም መቆጠር ካለበት የአገው ህዝብ ነው ዋናኛው መከበርም ያለበት። የት አካባቢ እንደመጣም በደንብ ስለሚታወቅ ጥናት ተደርጎ እንደ ባለቤት መቆጠር ካለበት የአገው ህዝብ ነው። ካልሆነ ግን እንደ ኢትዮጵያ ነው መመዝገብ ያለበት እንጂ ማንም ባልዋለበት ባለቤት ሊሆን አይችልም። ሁለተኛው የቅማንት ህዝብ ላይ አሁንም ቢሆን ትኩረት ሊሰጠው ይገባል። በሽፍቶቹ፣ በአመፀኞቹ፣ በጽንፈኞቹ አሁንም ቢሆን መፈናቀል፣ የተለያየ ነገር የደረሰበት ስለሆነ ሁላችሁም ትኩረት ሰጥታችሁ መንግስትም ትኩረት ሰጥቶ እዛ አካባቢ ላይ ለአንድና ለመጨረሻ ጊዜ ፍትህ ሊሰጠው ይገባል። ሶስተኛ፣ በአሁኑ ሰዓት ላይ የአገው ብሔራዊ ሸንጎ ፓርቲ የአባልነት ስብሰባ እንዲያደርግ፣ አባሎችን እንዲሰበስብ፣ አባሎችን እንዲመዘግብ ፍቃድ ስለተሰጠው ፓርላማ ላይ ለመግባት መንገድ ላይ ስለሆነ ሁላችሁም ነጻነትን የምትወዱ ኢትዮጵያውያን በሙሉ ከሸንጎ ጎን በመሆን እንድትተባበሩኝ በአክብሮት እጠይቃለሁ። ሶስተኛ፣ የአገው ህዝብ እንደተለመደው ልክ እንደ ልማት ሁሉ ከሚዲያም የተገለለ ስለሆነ ባህሉን፣ ማንነቱን፣ ችግሩን የሚያሳውቅበት ሚዲያ ስለሌለው ይሄን እንዲኖረን ሁላችሁም ተባበሩ በምትችሉት ሁሉ፣ በእውቀትም በገንዘብም በሁሉ። አመሰግናለሁ። Share ም አድርጉልኝ። ደህና እደሩ።